የአማራ ልጆች እየታረዱ ነው። ሰው ታርዶ እኔ በሀገሬ በአማራ ክልል የማውቀው ሰው በጥይት እንኳን ጀግና የሆነ በጥይት እንኳን ገድሎ እኮ ለመሸሽ ነው የሚታገለው። አስከሬን ላይ ቆሞ እንዴት ሰልፍ እየተነሳ ያለ ታገሱት። የአማራ መገለጫ አይደለም ሰው። አዎ፣ የአማራ መገለጫ አይደለም ሰው መግደል። እኛ ግን እየሞትን ነው። ቅጠል ሽጣ ያሳደገች እናት ልጇ ሬሳው እንኳን በአግባቡ አልመጣላትም። እሱ ለምን አይሰማችሁም እናንተ እንዴ? ያለፈው መንግስት ከአማራ ውጪ ሰው ፍጡር የሌለ ይመስል እድሜ ልኩ አማራ የሚባል ተራራ እንጂ አማራ የሚባል ብሔር ሲል የለም ሲለን ኖረ። በእኛ እድሜ የእኛን ቃል እየያዘ ሂዶ እዛ የሚለጠፈውን አመራር ምን እየሰራ ነው? አዴፓ፣ በተለይ አዴፓ፣ በቃ የኛ ህልውና አሁን ያለው አዴፓ ላይ ያለው። አዴፓ ለአማራ ህዝብ ምን እያደረገ ነው? ኮንዶሚኒየም በዱላ እየተወሰደ ያለበት እኮ ሀገር እኮ ነው አይደል? ለምንድን ነው የምንደባበቀው? እኛ አማሮች ጋር ሲሆን ይሄ ያስቀጣል፣ ይሄ ያሳፍራል፣ ነገ ይሄ ያስገድለናል። እንዴ አማራ ስንት ጀግና ሞቶበታል። አማራ ምንም ባላጠፋው ያለሰልን እኮ እስካሁን ስንት ጥያቄ ያለብን የአማራ ህዝብ አመራሮቻችን የእግር እሳት ነው። አሁን ደግሞ እንዲህ ያለ ብላችሁ ደግሞ እንትን ስለማይሆን ስለዚህ ለምንድን ነው የማይመለሰው? ካርታ የሚሰጠው የአማራ ህዝብ የአማራ ብሔር ከሆነ document እየተወረወረ ቅጥር የሚቀጠረው ኧረ እንዴ ቋንቋ እህቴን እኔ እኮ ይዤ ሄጄ እኮ መታወቂያ በጠየኩበት ሰዓት ከእስክንድር ጋር ፎቶ ተነስተሻልና አንቺ አይሰጥሽም የተባለበት ሀገር እኮ ነው ያለን። አንድ ቦታ ላይ አዲስ አበባ ላይ የኖረ አማራ መታወቂያ ሳያገኝ እኔ በምሰራባት ፒያሳ መሀል ላይ ያ ሁላ መታወቂያ ወጥቶ በአንድ ሰው document ሰውየው በማያውቀው መልኩ ያ ሁላ ነገር ሲደረግ አዴፓ ምን እየሰራ ነበር? አላውቅም ሊል ነው። ተውት፣ ሌላውን ጥቅማ ጥቅም ይሄ ምናምን ለአማራ የሚገባው ነገር አይገባው። አማራ እድሜ ልኩን አገልጋይ ነው እንጂ ተገልጋይ ሆኖ አያውቅም። ለምን እውነታውን ስንነጋገር ለምን እንዴት እንደሚሆን አላውቅም። እኔ አሁን በጣም አዴፓ እንዲመልስ የምፈልገው የኛ የኢትዮጵያ ጠቅላይ ሚኒስትር ማን ነው? ስንት ጠቅላይ ሚኒስትር ነው ያለው? ስንት ጠቅላይ ሚኒስትር እንዳለን ብቻ እንድትነግሩኝ ነው ፈልገው። እንዴ እሺ፣ ስንት ጠቅላይ ሚኒስትር እንዳለን ብቻ ነው ማወቅ የምፈልገው። የአማራ ወጣት የሚፈልገው ስንት ጠቅላይ ሚኒስትር አገሬን አገሬን እያሉ እነ ክርስቲያን እስር ቤት እየበሰበሱ የአዴፓ አመራሮች ስንት ልጆች አሉ እንደዚህ ልጅ ምሁሮች። ነገም ይሄን ልጅ ላለመነጠቃችን ምን ዋስትና አለን እኛ? ማንን ነው የምንጠይቀው? ገና ሊያስሩኝ ነው እንትን ሊሉኝ ነው ብሎ አዲስ አበባ መሀል ላይ ክላሽ አበባ የመሰለ ክላሽ ይዞ የሚንጎባለል ባለበት ሀገር ለምንድን ነው ዱላ ያስከው? ለምንድን ነው ቀይ እስከ ቀይ ቢጫ አረንጓዴውን scarf ያስከው? አማራ ስለሆነ ብቻ ተስፋዬ የሆነ እንዲህ ደጀኔ ምናምን የሚባል በስም ብቻ እናቱ ኦሮሞ ልትሆን ትችላለች እኮ ይልሽ። ስንት ከጎናችን አሉ ምርጥ ኦሮሞዎች። እኛ የኦሮሞ ማህበረሰብ ጠልተን አናውቅም። የትግራይ ማህበረሰብን ጠልተን አናውቅም። ትክክለኛው የኦሮሞ ማህበረሰብ ትክክለኛው የኦሮሞ ማህበረሰብ የኢትዮጵያ አየር መንገድ ቢሾፍቱ ላይ ተከስክሶ ለ40 ቀን አልጋው ላይ ያልተኛ ኦሮሞ አለ። ጠንቅቀን እናውቃለን። ጠንቅቀን እናውቃለን። እኔ ብታምኑ ባታምኑ ኦሮሚያ ክልል ኖሬያለሁ። አብሮ የተጋባ ሲጀመር ልንገራችሁ፣ አዲስ አበባ ዙሪያ ላይ ያለ በጣም ጽንፈኛ ካልሆነ በስተቀር ፌስቡክ የሚጠቀም ቴሌቪዥን የሚያይ የኦሮሞ ልጅ አሁንም ለመግደል የወጣ ብዙም አላቅም፣ ብዙም አላቅም። ከእርሻው በሮቹን ሳይፈታ ከብት እረኝነት ላይ እያለ ታፍሶ የመጣ ኦሮሞ ከየት መጣ? እኛ ፒያሳ ላይ ረብሻ ሲነሳ እኮ ነበርኩኝ አይደል እንዴ? ከየት መጣ? በቃ የሚጠራው ስም ጭራሽ እኔ ኢትዮጵያ ውስጥም ያለ አልመሰለኝ። ለምን መጣ? ገንዘብ ተከፍሎኝ ምን ልታር ሰው ልገል? ማንን ነው የሚገለው? ከአማራ ውጭ መቼም እስካሁን ድረስ እየተገደለ ያለ እኔ አላየሁም። የፈረደበት ደግሞ አሁን ደቡብ እኛ መልካቸው እኔ እንጃ፣ እኔ በመልክም መለየት ጀምሮ ከሆነ አላውቅም። ሰሞኑን ዩኒቨርሲቲዎቻችን ለምን አዴፓ እስካሁን ድረስ፣ እኔ አሁንም ከሱ ራስ አልወርድም። ዩኒቨርሲቲዎቹ ለምን እስኪ ይሄ ነገር እስኪጣራ ድረስ ይቁም ብሎ ለምን አላስቆመም? ፓርቲ አይደል እንዴ? ይህንን ትልቅ ህዝብ አይደል እንደሚመራው? አምስት ከብት ያለው እረኛውን ይልካል። 50 ከብት ያለው እረኛውን ይልካል። አምስት ከብት ያለው እረኛውን ልኳል። 50 ከብት ያለው እረኛውን አላከም። ጨርሻለሁ። አመሰግናለሁ።
እኛ የምንፈልገው ሰላምን እንጂ በጥይትና በሽጉጥ እንኳን አይደለም የምንዋጋው። በጎራዴና በጦር ነው የድሮ አባቶቻችን ያሸነፉት። አሁን እኔ በዚህ በእድሜ ከተወለድኩኝ እስከዚህ ድረስ አዲስ አበባን በአዲስ አበባነቷ እንጂ በፊንፊኔ አላውቅም። ፊንፊኔ ማናት? አዎ፣ ምን ማለት ነው? ፊንፊኔ ኬኛ ማለት ምን ማለት ነው? አይገባኝም። አዲስ አበባ የህዝቦቿ የብሔር ብሔረሰቦች መኖሪያ ናት እንጂ የአንድ ግለሰብ አይደለችም፣ አይደለችም። ኢትዮጵያ አማራ አሁን ትልቅ ችግር የሆነበት ጉዳይ ኢትዮጵያዊነትን ሲዘምር ነው። ኢትዮጵያ ትሁን መቼም አታመልጠንም፣ ትጠብቀናለች። አማራ በአማራነቱ ነው መደጋገፍ ያለበት። ወደፊት ህብረተሰቡን፣ ማንነቱን፣ ነፃነቱን ማስከበር መቻል አለበት። እሺ፣ በመታወቂያ ዙሪያ ደግሞ እናያለን። ከወረዳ እስከ ከፍተኛ ድረስ ለማን ነው መታወቂያ የሚሰጠው? እስቲ በዚህ ላይ እንነጋገር። አማራ ሲተርስ ምን ይላል? እናውቃለን፣ ብንናገር እናልቃለን ይላል። አማራ ግን አያልቅም፣ አያልቅም፣ በፍጹም አያልቅም። አማራ መቼም ጊዜ ቢሆን እስከ መጨረሻው ይቀጥላል እንጂ አማራ አምስት ቢቀር እስከ መጨረሻው አማራ ወደፊት ነው። አማራ መቼም አልቆ አያውቅም። እንደገና ደግሞ ጠቅላይ ሚኒስተራችን እናቶች ገና እንደመጡ ከሰማይ እግዚአብሔር ከሰማይ ያወረደልን ነው እየተባለ ነበር። ታዲያ ከሰማይ የወረደ እንዲህ ነው እንደ ህዝብ የሚያስጨርሰው? ለምንድን ነው መፍትሄ የማይሰጡን? አዎ፣ ለምን ኢትዮጵያ ለአንዱ እናት ለአንዱ እንጀራ እናት መሆን የለባትም። እኩል ነው መታየት ያለበት። የኢትዮጵያ ህዝብ በእኩል ነው መታየት ያለበት። ይሄ አሁንም አልቀረ። እኔ አሁን ትናንት ሰምቻለሁ፣ ሁለት ቤተ ክርስቲያን ተቃጥሏል። ወገንም እስካሁን እየተገደለ ነው። ምንድን ነው መፍትሄው? እስከ መቼ ነው ወገን የሚያልቀው? እስከ መቼ ነው ቤተ ክርስቲያን የሚቃጠለው? ይሄ ምን ላይ ነው? ምን ላይ ነው ሊወሰንና መፍትሄ ሊሰጠን የሚችለው? እንዴት ነው? አዴፓስ ምን ሰርቷል እስካሁን? ይሄ ሁሉ ህዝቡ ሲያልቅ፣ ይሄ ሁሉ ቤተ ክርስቲያን እስከ ዛሬ ስንት ቤተ ክርስቲያን ተቃጥሏል? ለምንድን ነው በዚህ ላይ መፍትሄ የማይሰጠን? አሁን እኮ እናት አባቶቻችን ወጥተው ልጆቻቸው ሲገቡ እስኪመለሱ በጣም ነው በጭንቅ ያለው። አሁን የኔ ወንድም ክፍለ ሀገር ሄዶ ነበር ለስራ። እናቴ ተመልሶ እስኪመጣ ምጥ ነው ያዛት። እስከ መቼ ነው ፈርተን? እስከ መቼ ነው ተገለን? እስከ መቼ ነው ሞተን? አማራ እኮ መግደል ይችላል፣ መዋጋት ይችላል፣ ሁሉም ማድረግ ይችላል። ግን ሰላም ይበልጥብናል ብለን ነው። ሰላም ይበልጥብናል ብለን ነው። አመሰግናለሁ።
አዴፓን መንቀፍም መቃረንም መቻላችን ለእኛ ባይጠቅመንም አንዳንድ መውሰድ ያለበትን ጥያቄዎች ወስዶ እንዲሄድ እንፈልግና አዴፓ ዛሬ የአማራ ሕዝብ በሰራው ቤተ መንግስት ላይ ተቀምጠው ሰሪውን ሊያፈርሱ ሲሯሯጡ እናያለን። አዴፓ በዚህስ ምን እየሰራ ይገኛል? ሁለተኛ፣ የአማራ ሕዝብ በየቦታው ሲገደል፣ ሲመታ፣ ሲፈናቀል በቴሌቪዥን ወጥቶ አዘኑን ከመግለጥ ውጭ አዴፓ ምን ሲሰራ እናያለን? ሶስተኛ፣ አማራን ለማጥፋት ኦርቶዶክስን ማጥፋት የሚል አጀንዳ ይዘው ጽንፈኞቹ ሲሯሯጡ እናያለን። ለዚህስ አዴፓ የት አለ? በአምስተኛ ደረጃ የጸረ ሽብር አዋጅ የሚባል አለ። የአሁኑ መንግስት ተገልብጦ ጸረ ሽብር አዋጁን ሰርዣለሁ ሲል በአንድ ጊዜ በቴሌቪዥን መስኮት አይቼ ነበር። አሁን ላይ ግን ይህ ጸረ ሽብር አዋጅ ለአማራ ሕዝብና ባለስልጣን ሲሆን ጸረ ሽብር አዋጁ ይሰራል። ለሌሎች ክልሎች ሲሆን የጸረ ሽብር አዋጁ አይሰራም። ይህ የሆነበትን ምክንያት አዴፓ ያውቃል ወይስ አይመለከተኝም ብሎ ትቶታል? ይህ ግፍና መከራ በተማሪዎቻችን ላይ እየተሰነዘረ ያለው ጥቃት አማራ ወይም አዴፓ አማራ አማራ ሲል፣ ይቅርታ፣ አዴፓ ኢትዮጵያ ኢትዮጵያ ሲል፣ ሌላው ብሔርተኛ ደግሞ ብሔር ብሔሩን ሲል ከመሀል ተንጓሎ የቀረው አማራ፣ ከመሀል የሞቱ የኛ ባለስልጣን ተገልብጦ ሌላው ትናንት ሲነገር እንሰማለን። ለዚህስ ምን ይሰራል አማራ? ሌላ ዱላ አቀባይ አንሆንም የሚል ከመድረኩ ጥቂት ሰምቼ ነበረ። ትክክል ነው እንደተባለው ዱላ ማቀበል አያስፈልግም። ነገር ግን ተደራጅቶ መጥቶ የኔን ወገን የኔን ዘር እየገደለው ሲገኝ እንዴት ዱላና መሳሪያ ማቀበል ይነሳይ ጎበዝ? የሚታየው የሚሰማው ነገር ትንሽ ይዘገንናል። እንደ ቦታ አዴፓ አስተሳሰብ ወይም ሀሳብ ለመስጠት ትንሽ ሰዓት የለንም ይመስለኛል እንጂ ብዙ ብሰጥ ደስ ይለኝ ነበረ። ግን በአሁን ሰዓት እናንተን አንነቅፍም። እኒህን ጥያቄዎቻችን በአግባቡ መልሳችሁ አማራ እንደ አማራ እንዲቀጥል ብታደርጉት የተሻለ ይመስለኛል። ምክንያቱም አማራን አስበልታችሁ የአማራ ብሔርተኝነትን አጥፍታችሁ ነገም ከዚህ ወንበር የመቀጠል ህልውና ለመስሏችሁ ከሆነ ተሳስታችኋል። ለምትሰሙኝ አማራ፣ ለአማራ ሌላ አጀንዳ አለው፣ እርስ በርሱ የሚበላላበት። በአንድ በኩል ወሎ ይሄንን ሊያጠፋህ እየተነሳ ነው፣ ጎጃም ተነሳ ይባላል። በአንድ በኩል ደግሞ ጎንደር ያንተ ሰዎች ብቻ ናቸው ስልጣን ላይ ያሉ፣ ስለዚህ ወሎ ምን እየሰራህ ነው ይባላል። ይህ አጀንዳ ከዛው እኛው ከሰራነው ቤተ መንግስት ወጥቶ እኛን እያባላ ይገኛል። የኛ አዴፓዎች ከቤተ መንግስቱ የተቀመጥን ምንድነው ስራችን? ምንድነው ስራችን? ትናንት የመጡ ተረኞች ጭርቆስ ክፍለ ከተማ ላይ ኮንዶሚኒየም ልንሰራላችሁ ነው ተብሎ አዛውንትንም ወጣቱንም የሰፈር ሴቶችንም ሰብሰብ አድርጎ ይሄው ሲያሉ ሲያበስሩ ያለው በእኛው ብር በእኛው ኮታ የተሰራ ኮንዶሚኒየም የት ሄደ? በዚህ አዴፓ ምን እየሰራ ነው ያለ? እንዲሰራ መሰረት ጣይ አማራ፣ ታዳይ ሌላ ጽንፈኛ፣ የሚሰራው በአማራ ብር የሚቀበለው ሌላ ጽንፈኛ፣ የሚፈናቀለው አማራ፣ የሚደራጀው ሌላ። ስለዚህ በመደራጀት አማራን ማስቀጠል ህልውናውን ማስጠበቅ መቻል አለብን የሚል መልእክት አለኝ። ምክንያቱም አበበም ሆነ ከበደ ወይም አንዳርጋቸው ሙቶ ማልቀስና ሚዲያ መመልከት ለኛ አይጠቅመንም። ቅድመ ከመሞት በፊት መሰንበት ይሻላልና ተደራጅተን ወሎ፣ ጎጃም፣ ጎንደር የሚል ማህበረሰብ ካለ እሱ ጀርባው መጠናት አለበት። ምክንያቱም እኛን ከፋፍሎ ኃይል power አሳጥቶ በዛ ሸርሽሮ ገብቶ ለማጥፋት የተነሳሳ ግለሰብ ነውና ኮርኮም ያስፈልገዋል። አማራ እንደ አማራ፣ አማራን ስናስቀጥለው በራሷ ኢትዮጵያ ትቀጥላለች።
አማራን ስናደራጀው ኢትዮጵያ ትደራጃለች። አማራን ስናስተምረው ኢትዮጵያ ትማራለች። ታዲያ ከወደዛማ ያየነውን ምሁር ሰምተን እንደ ጎበዝ ኦሮሞን ሲያጠምቁት አማራ ሲያደርጉት ነው፣ ከኦሮሞነቱ ጸድቶ አማራ ይሆናል የሚል ምሁር ነው ያላቸው።